የወሬ ጦርነት፣ ክርክሩ፣ whatever what not የልዩነት የሚፈጥሩ ማናቸውንም ነገሮች ብንዘራ የተበታተነ ቤተ ክርስቲያን፣ የተበታተነ ህብረት፣ የፈረሰ ጉባኤ እናገኛለን። አንድ በ purpose አንድ ዓላማ ያለው ለጦርነት የተዘጋጀ ሰራዊት ነው የምንፈልገው። አዎ፣ መጀመሪያ በሰላም መናገር፣ በሰላም ቃል መናገር። ከዚያ በኋላ በሰላም ቃል ተናግረን እምቢ ካለ ወገኖቼ፣ ከዚያ በኋላ ዮፍታሔ ያደረገውን ነገር እናያለን። ከዚያ እንዲህም አለው፣ አሁንም በሰላም መልስልኝ ብሎ ዮፍታሔም ወደ አሞን ልጆች ንጉሥ መልእክተኞችን እንደገና ላከ። እንዲህም አለ፣ ዮፍታሔ እንዲህ ይላል፣ እስራኤል የሞዓብን ምድር የአሞንንም ልጆች ምድር አልወሰደም። ነገር ግን ከግብፅ በወጣ ጊዜ እስራኤል በምድረ በዳ በኩል ወደ ኤርትራ ባህር በሄደ ጊዜ ወደ ቃዴስም በደረሰ ጊዜ እስራኤል ወደ ኤዶምያስ ንጉሥ በምድር እንዳለፍ እባክህ ፍቀድልኝ ብሎ መልእክተኞችን ላከ። የኤዶምያስም ንጉሥ አልሰማም። እንዲሁም ወደ ሞዓብ ንጉሥ ላከ፣ እርሱም አልፈቀደም። እስራኤልም በቃዴስ ተቀመጠ። በምድረ በዳም በኩል ሄዱ፣ የኤዶምያስንና የሞዓብንም ምድር ዞሩ። ከሞዓብም ምድርም በምስራቅ በኩል መጡ፣ በአርኖንም ማዶ ሰፈሩ። አርኖንም የሞዓብ ድንበር ነበረና የሞዓብ ድንበር አላለፉም። እስራኤልም ወደ አሞራዊ ወደ ሐሴቦን ንጉሥ ወደ ሲዮን መልእክተኞችን ላከ። እስራኤልም በምድር በኩል ወደ ስፍራችን እባክህ አሳልፈን አለው። ሲዮንም እስራኤል በድንበሩ እንዲያልፍ አላመነው ነበረ። ነገር ግን ሲዮን ሕዝቡን ሁሉ ሰበሰበ፣ በያሀጽም ሰፈረ፣ ከእስራኤልም ጋር ተዋጋ። የእስራኤል አምላክ እግዚአብሔር ሲዮንና ሕዝቡን ሁሉ በእስራኤል እጅ አሳልፎ ሰጠ፣ መቷቸውም። እስራኤልም በዚያ ምድር ተቀምጠው የነበሩትን የአሞራውያንን ምድር ሁሉ ወረሱ። ከአርኖንም እስከ ያቦቅ ድረስ ከምድረ በዳውም እስከ ዮርዳኖስ ድረስ የአሞራውያን ምድር ሁሉ ወረሱ። የእስራኤልም አምላክ እግዚአብሔር ከሕዝቡ ከእስራኤል ፊት አሞራውያንን አስወገደ። አንተም ምድሩን ትወርሳለህ፣ አምላክህ ካሞሽ የሚሰጥህ ዮርዳኖስ የአሞራውያንን ምድር ሁሉ ወረሱ። የእስራኤልም አምላክ እግዚአብሔር ከሕዝቡ ከእስራኤል ፊት አሞራውያንን አስወገደ። አንተም ምድሩን ትወርሳለህን? አምላክህ ካሞሽ የሚሰጥህን አትወርስምን? እኛም አምላካችን እግዚአብሔር ከፊታችን ያስወጣቸውን የእነርሱን ምድር እንወርሳለን። ወይስ ከሞዓብ ንጉሥ ከሴፎን ልጅ ከባላቅ አንተ ትሻላለህን? በውኑ እርሱ እስራኤልን ከቶ ተጣላውን? ወይስ ተዋጋውን? እስራኤልን በሐሴቦን በመንደሮቿ በአሮዔርን በአርኖንም አቅራቢያ ባሉት ከተሞች ሁሉ 300 ዓመት ተቀምጦ በነበረ ጊዜ በዚያ ዘመን ስለምን አልወሰዳችሁም ነበር? እኔ አልበደልሁም፣ አንተ ግን ከእኔ ጋራ እየተዋጋህ በድለኸኛል። ፈራጁ እግዚአብሔር በእስራኤል ልጆች በአሞንም ልጆች መካከል ዛሬ ይፍረድ። ነገር ግን ዮፍታሔ የላከበትን ቃል የአሞን ልጅ ንጉሥ አልሰማም ብሎ ነው የሚናገሩ። ተመልከቱ። በጣም በጣም ፍትሃዊ ፍትህ ነው። በቃ justice። ዮፍታሔ ጌታ ይባርክ። Justice እውነት ነው የተናገረው። እኛ በመጀመሪያ ደረጃ አምላካችን እግዚአብሔር ነው የሰጠን ያወረሰን፣ የተዋጋልን እሱ ነው። ተዋጋ፣ ሰጠን፣ ወረስን። ይሄ ምድር እግዚአብሔር የሰጠን እኮ ነው። እና ካሞሽ አምላክህ ነው። አምላክህ አሁን ካሞሽ ቢሰጥህ አትወርስም እንዴ? እኛ አምላካችን ተዋግቶ ሰጠን፣ ወረስን። ከ300 ዓመት በኋላ እስከ 300 ዓመት ድረስ ምንም ሳትናገር ቆይተህ ምንም ሳትዋጋ ከቀረ በኋላ አሁን ከ300 ዓመት በኋላ እንዴት ልትዋጋ ትሞክራለህ ብሎ ነው የሚናገረው። እና የዚህ ይሄ ነቢዩ ማለት ነው ባላቅ የሚባለው ማለት ነው። ባላቅ የሆነ ሀገረ መሪ ነው። እስራኤልን እርገምልኝ ብሎ ማለት ነው። የቢኦር ልጅን ማለት ነው። ይሄ እስራኤልን እንዲረግም ተልኮ የነበረው ነቢይ ማለት ነው። በለዓም ማለት ነው። በለዓም እርገምልኝ ብሎ ባላቅ ተናገረው ማለት ነው። እስራኤልን መረቀ። አሁን እሱን ትቃወማለህ እንዴ?
እሱ እኮ እኛን መርቆን እኮ እሱ የተገለጠለት ሰው እውነቱን የተናገረ ነው። እሱ እንኳን እውነቱን ተናግሮ በባረከን ከ300 ዓመት በኋላ እንዴት አንተ ይሄንን አገሬን እንዴት ነው ከዚህ ምድር ልታስለቅቀኝ የምትፈልገው ብሎ ለአሞን ልጆች መከረው። ካሞሽ በመጀመሪያ ማሸነፍ አይችልም እና ካሞሽ እና እንግዲህ አምላካቸው ነው የሚዋጋ፣ የጦርነት አምላክ ነው። ካሞሽ አምላክ ነው፣ የነሱ አምላክ ነው፣ የአሞን አምላክ ነው። ካሞሽ ነው ተዋግቶ ቢሰጣችሁ እምቢ ትላለህ እንዴ? እኛ እኮ አምላካችን እግዚአብሔር ካሞሽን አሸንፎ እኮ ነው ይሄንን የሰጠን 300 ዓመት። ስለዚህ አሁን አንተ ምድሬን ልትወጋን የመጣኸው ብሎ እግዚአብሔር ይፍረድ፣ በመካከላችን ይፍረደው፣ እግዚአብሔር ይፍረድ ብሎ ነው ለዚህ ለአሞን ንጉስ መልእክት የሰጠው ማለት ነው። አያችሁ ወገኖቼ፣ ሆነን ሰዎች ስናስረዳ ወገኖቼ እውነት ስላለን እውነቱን properly ሰዎች ሊገባ ይችል አይነት መንገድ መናገር ነው። አለን ከሰዎች በልጣችሁ መገኘት አይደለም የሚያስፈልገው። ሰዎች በሚመጥናቸው መንገድ እውነትን እንዲገባቸው ማድረግ ብቻ ነው። ሰዎች እንዲገባቸው ብቻ፣ እውነቱ እንዲገባቸው ነው። እውነቱን ገብቷቸው በተቻለ መጠን ጦርነትን ለማጥፋት ነው መሆን ያለበት። ግጭትን ለማስወገድ ነው። መብትን መናገር አይደለም ወገኖቼ። በተቻለ መጠን ነገራችንን በአግባቡ properly፣ ይሄ አሁን ቤታችሁ የምትኖሩበት መሰረታዊ ሀሳብ ነው። በብዙ ነገር ብዙ መብት ሊኖራችሁ ይችላል። በትዳር ውስጥ ቢሆን፣ በስራ ውስጥ ቢሆን፣ በብዙ ነገር ግን መብታችሁ የሆነውን ነገር ሲጋፏችሁ በስነ ስርዓቱ ልትናገሩ የሚገባውን ነገር እግዚአብሔር ከተናገረ properly ሰከን ባለ አእምሮ ማለት ነው። የሰከነ አእምሮ ማለት ነው። ግንፍል ግንፍል የሚል ሳይሆን በሰከነ አእምሮ ነገሩን ቀስ ብሎ መወያየት፣ ከቤተ ክርስቲያን ጋር መወያየት፣ ከቅዱሳን ጋር መወያየት እና እኔ እውነት አለኝ ብሎ እውነት ለሁሉም እኩል ነው። እውነትን ለማስረዳት እውነትን ማስረዳት ካልቻለን እውነቱን በኃይል ለማስረዳት ስንሞክር የተሳሳተ ነገር ነው የምናገኘው። እንዲገባቸው ሰዎች ወገኖች ሁሉ እንዲገባቸው፣ ወንጌል ቢሆን እንዲገባቸው በኃይል በስሜት ምናምን ጨማምረን ጨማምረን በቃ የሌለ ነገር ሁሉ የጠቀመ መስሎን ወንጌል ላይ ደርበን ደራርበን ፍልስፍናውን አሁን ሁሉ አስገብተን አስገብተን ተረታ ተረት ሁሉ ውስጥ አስገብተን አስገብተን ከዚያ በኋላ ተረት ጨምረን ወንጌልን ለመናገር ስንሞክር ነው ከመንገድ ውጭ የሚወጣ ትውልድ የምናገኘው። ስለዚህ properly የእግዚአብሔርን ሰው አያችሁት የተናገረው። አሁን ተመልከቱ። ይሄ በጦብ ምድር የነበረ በሶሪያ ምድር የነበረ ይህንን ወይ ማለት ትችላላችሁ። በአሕዛብ ምድር የነበረ ነው። የዚያን ጊዜ እንደኛ አሁን መጽሐፍ ቅዱስ የላችሁም። መጽሐፍ ራሱ ያለው እኮ ያውም ገና ቤተ መቅደስ አልተሰራም። በዚህ ጊዜ ቤተ መቅደስ የለም እኮ ያለው ሙሴ የሰጣቸው ነው። በዚህ በምናሴ በኤፍሬም ሀገር ነው ያለው የኪዳኑ ታቦት እና ሙሴ የሰጠው እነዚህ ቃላት ብቻ ናቸው። ሙሴ የጻፋቸው ነው፣ ኢያሱ የጻፋቸው ይኖራሉ። ግን እነዚያ ቤተ መቅደስ ውስጥ ነው የሚገኙት፣ ወይም የማደሪያው ድንኳን ውስጥ ነው ሊኖሩ የሚችሉት። የትም ጋር ሊቀመጥ አይችልም። ይሄ ግን ሰው ወገኖች፣ እኛ አሁን ሁሉ ነገር አለን። እግዚአብሔር ይመስገን። እግዚአብሔር ስለዚህ ነገር ልናመሰግን ይገባል። በሽበሽ ነው እኮ ወገኖች፣ ቅዱሳንን እኮ ብዙ material ነው እኮ የሰጠን።
ብዙ ነገር ነው የሰጠን። እነዚያ ምንም እንደኛ የተመቻቸ መንፈሳዊ ነገርን ለመነጋገር፣ ለመወያየት፣ ለማጥናት እድሉ በሌለበት ሁኔታ እንዴት አድርጎ ውስጡ እንዳስቀመጠ እንደተቀመጠልን ታሪኩ እግዚአብሔር እስራኤል እንግዲህ ወደ 300 ምናምን ዓመት የወሰደ ጊዜ ታሪክ ነው ይሄ የሚያውቀው ማለት ነው። ዮፍታሔ በስነ ስርዓቱ ያለውን ነገር ነገረው፣ አስረዳው። የኔ መሰረቴ ይሄ ነው አለ። መሰረቴ ይሄ ነው። ከ300 ዓመት በፊት አባቶቻችን ከግብፅ ምድር ከወጡ ወጡ። ከዚያ በኋላ በቃዴስ ምድረ በዳ አለፉ። ከዚያ ለማለፍ ሲሞክሩ ሞዓብን እባክህ አሳልፈኝ አሉ፣ እምቢ አሉ። አሞን አሳልፍ እምቢ አሉ። የኤዶምያስን እንለፍ እምቢ አሉ። ከዚያ በኋላ አንድ ላይ መጡ፣ ተዋጉን፣ አሸነፍናቸው። ይህንን መሬት ወሰድን። የሰጠን ደግሞ እግዚአብሔር ነው። እግዚአብሔር ከሰጠን በኋላ አሁን አንተ በእኛ ቦታ ብትሆን ካሞሽ ቢሰጥህ መሬቱን አትወስድም ወይ? እኛ እኮ የሰጠን ይሄ ነው። ነቢይም ተነስቶ ነበረ እና በለዓም ተነስቶ ረገመን። እግዚአብሔር ግን በእኛ ላይ እርግማን እንዲሆን አልፈቀደም። እንዴት ነው የምትለው? ስለዚህ መሬት ወደ እኔ ጋር መጥተሃል አለ። ስለዚህ የአሞን ንጉሥ እምቢ አለ፣ እምቢ አለ። ወገኖቼ ጠላት ሁል ጊዜ እምቢ ነው የሚለው እንጂ እንዲህ መቼ እሺ በቀላል ይሆናል። ስለዚህ እምቢ ያለውን በስልጣን ብቻ መምታት ነው። በስጋችን ላይ በህይወታችን ላይ ከብዙ ዓመት በኋላ ሌላ አዲስ ነገር ከመጣ እሱ ጋር ድርድር አይደለም ወገኖቼ፣ በስልጣን በጌታ በኢየሱስ ክርስቶስ ስም ብቻ ማፍረስ ነው እና ፍርስርሱን ማውጣት ነው በቃ። አሁን ይሄ በእግዚአብሔር ቃል ለመመከት ተሞክሯል። በእውነት ቃል ለመሞከር ተሞክሯል። በእግዚአብሔር ቃል እምቢ ካለ በእግዚአብሔር የስልጣኑ ቃል ማፍረስ ብቻ፣ ዝክሩን ማጥፋት ብቻ እና ጠላት እንደዚህ ሲሆን ማለት ነው። ጌታ ይመስገን። Okay፣ ቶሎ ቶሎ እንሂድ። ከዚያ በኋላ አሁን ቁጥር 29 የእግዚአብሔር መንፈስ በዮፍታሔ ላይ መጣ፣ እርሱም ገለዓድንና ምናሴን አለፈ፣ በገለዓድም ያለውን ምጽጳን አለፈ፣ ከምጽጳም ወደ አሞን ልጆች አለፈ። ዮፍታሔ በእውነት የአሞንን ልጆች በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለሱ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣው ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠል መስዋዕት አቀርባለሁ ብሎ ለእግዚአብሔር ስዕለት ተሳለ። እዚህ ነው አሁን እንግዲህ ነገር መጣ ማለት ነው። አሁን ዮፍታሔ ተመልከቱ፣ የእግዚአብሔር መንፈስ በላዩ ላይ ወረደበት። የእግዚአብሔር መንፈስ በላዩ ላይ ሆነ። የእግዚአብሔር መንፈስ በላዩ ላይ ከወረደበት በኋላ ማለፍ ጀመረ። ጌታ ይመስገን። እና በገለዓድ ያለፈው ምጽጳን አለፈ። ከምጽጳም ወደ አሞን ልጆች አለፈ። ዮፍታሔም በእውነት የአሞን ልጆችን በእጄ አሳልፈህ ብትሰጠኝ አሞን ልጆች ዘንድ በደህና በተመለሱ ጊዜ ሊገናኘኝ ከቤቴ ደጅ የሚመጣው ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠል መስዋዕትም አቀርባለሁ ብሎ ለእግዚአብሔር ስለት ተሳለ። Okay፣ ተመልከቱ። አሁን አንደኛ መንፈስ ወርዶበታል። አሁን እየሄደ ነው። እየሄደ ግን mind ይሄ ሰው አሁን እኛ enlightenment እንዳለ የእግዚአብሔርን ቃል እውነትን የመረዳት possibility የለውም። አሁን ይሄ ሰውዬ የነበረው የት ነው? በጦብ ምድር፣ እስራኤል እንኳን አይደለም። የጊዜው የማን ነው? የመሳፍንት ዘመን። ነገር ግን እግዚአብሔር አሁን mind you እግዚአብሔር ድልን የሚሰጠው በስለት ነው ወይ ወገኖች?